ዛሬ የምንከፋፈለው የመጽሐፍ ቅዱስ ሐሳብ ወይም ክፍል የሚገኘው በዘጸአት ምዕራፍ 33 ቁጥር 7 ላይ ያለውን ክፍል ነው። እንደዚህ ብሎ ይናገራል። ሙሴም ድንኳኑን እየወሰደ ከሰፈር ውጪ ይተክለው ነበር ይላል። ሙሴም ድንኳኑን እየወሰደ ከሰፈር ውጪ ይተክለው ነበር፣ ከሰፈሩም ራቅ ያደርገው ነበር። የመገናኛውም ድንኳን ብሎ ጠራው። እግዚአብሔርንም የፈለገ ሁሉ ከሰፈር ውጭ ወዳለው ወደ መገናኛው ድንኳን ይወጣ ነበር ይላል። እንግዲህ ሁላችንም እንደምናውቀው የእስራኤል ልጆች በምድረ በዳ ያደርጉት በነበረው የ40 ዓመታት ጉዞ ውስጥ የመገናኛ ድንኳን ነበራቸው። ይህ የመገናኛ ድንኳን በእግዚአብሔር ሕዝብ መካከል ያድር ዘንድ እግዚአብሔር ለሙሴ ስራልኝ ብሎ አዞት ያ የመገናኛ ድንኳን ሙሴ እግዚአብሔር እንዳዘዘው እግዚአብሔር ባዘዘው መሰረት የተሰራ የተዘጋጀ ድንኳን ነበር እና ይህ የመገናኛ ድንኳን ከሰፈር ውጪ የሚተከል የመገናኛ ስፍራ ነው የነበረው። ምክንያቱም አሁን ባነበብነው በዚሁ በዘጸአት 33:7 ላይ ሙሴም ድንኳኑን እየወሰደ ከሰፈር ውጪ ይተክለው ነበር ነው የሚለው። ስለዚህ ስፍራው የት ነበረ? እስራኤላውያን በምድረ በዳ ባደረጉት የ40 ዓመታት ጉዞ ውስጥ የእግዚአብሔር ደመና ይመራቸው እንደነበረ የእግዚአብሔር ቃል ይነግረናል። የእግዚአብሔር ደመና ሲንቀሳቀስ ድንኳኑን ይዘው ይንቀሳቀሳሉ። የእግዚአብሔር ደመና ሲቆም ደግሞ እነሱም ድንኳናቸውን ተክለው ይቀመጣሉ። ግን የእግዚአብሔር ደመና ሲቆም ድንኳኑን የት ነው ይተክሉት የነበረው? ሙሴ የት ነው ይተክለው የነበረው የሚለው ከሰፈር ውጪ ይተክለው ነበረ ይላል። ስለዚህ ይህ ድንኳን ምንድን ነው አገልግሎቱ? ምንድን ነው ስራው? ምንድን ነው ዓላማው ብለን ስንጠይቅ ይህ የመገናኛ ድንኳን እንደ ስሙ ሰውና እግዚአብሔር የሚገናኙበት ብቸኛ ስፍራ ነበር። ስሙ ራሱ ይነግራል። መገናኛ የሚል ቃል አለው። ሙሴ ምን ብሎ ሰየመው ድንኳን ነው? የመገናኛ ድንኳን ብሎ ጠራው። ምን ማለት ነው? ሰውና እግዚአብሔር የሚገናኙበት ብቸኛ ስፍራ ነበር ማለት ነው። ከስሙ መረዳት እንደሚቻለው መገናኛ ማለት አንድን አካል ከሌላ አካል ጋር የሚያገናኝ ቦታ፣ አንድን አካል ከሌላ አካል ጋር የሚያገናኝ ስፍራ ማለት ነው። ስለዚህ በዚያ በአሮጌው ኪዳን ውስጥ፣ በዚያ በብሉይ ኪዳን ውስጥ ማንም ሰው እግዚአብሔርን ቢፈልግ በሌላ ስፍራ በየትም አያገኘውም ነበር። በአሮጌው ኪዳን አንድ ሰው እግዚአብሔርን እፈልጋለሁ፣ እሱን መገናኘት እፈልጋለሁ ብሎ ቢል ከሰፈር ውጭ ከተተከለው ድንኳን በስተቀር ማንም ሰው እግዚአብሔርን ማግኘት አይችልም ነበር። በዚህ ኪዳን ውስጥ እግዚአብሔርን ፈልጎ ደግሞ አንድ ሰው ወደ መገናኛው ስፍራ፣ ከሰፈር ውጭ ወደ ተተከለው የመገናኛ ስፍራ ቢመጣ እግዚአብሔርን አያጣውም ነበር፣ አያጣውም ነበር። አንድ ጊዜ ታስታውሱ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰማርያይቱን ሴት በዚያ ጉድጓድ አጠገብ ሲያናግራት አንድ ነገር ብላው ነበረ። እንዲህ ብላው ነበረ። አባቶቻችን አለችው፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ስለዚህ ሰው ሊሰግድበት የሚገባው ስፍራ የት ነው? በኢየሩሳሌም ነበረ ማለት ነው። በብሉይ ኪዳን ወይ ተገኝቶ እግዚአብሔርን በዚያ ማምለክ ወይ ደግሞ ባለበት ሀገር ሆኖ ፊቱን ወደ ኢየሩሳሌም አቅንቶ መጸለይ እግዚአብሔርን ለማምለክ እግዚአብሔርን ለመገናኘት ብቸኛ አማራጭ ነበር። እንግዲህ ይህ ሙሴ ከሰፈር ውጭ የተከለው የመገናኛ ድንኳን በአዲሱ ኪዳን ለሚመጣው ለእውነተኛውና ፍጹም ለሆነው ለኢየሱስ ክርስቶስ ምሳሌ ነበር። ሙሴ ከሰፈር ውጭ እየወሰደ ይተክለው የነበረው የመገናኛው የብሉይ ኪዳኑ የመገናኛ ስፍራ በዚህ በአዲሱ ኪዳን እውነት ሆኖ ለሚገለጠው ፍጹም ሆኖ ለሚገለጠው ለኢየሱስ ክርስቶስ ፍጹም የሆነ በጥላነት የሚያገለግል ፍጹም የሆነ ምሳሌው ነበር ማለት ነው። በሌላ አባባል ያ ከሰፈር ውጭ ይተከል የነበረው የመገናኛ ድንኳን ኢየሱስን በጥላነት ያሳይ ነበር ማለት ነው። ያሳይ ነበር። ሰው እግዚአብሔርን የሚያገኝበት እግዚአብሔርም ሰውን የሚያገኝበት፣ በሌላ አባባል ሰውና እግዚአብሔር የተገናኙበት ብቸኛ ስፍራ የመገናኛ ድንኳን ተብሎ የተጠራው ጌታችን ኢየሱስ ክርስቶስ ነው። ለዚህ ነው የዕብራውያን ጸሐፊ በምዕራፍ 13 ላይ ቁጥር 12 እና ቁጥር 13 ላይ ሲናገር እንዲህ አለ። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ ይላል የዕብራውያን ጸሐፊ። ማ? ኢየሱስ ክርስቶስ። ኢየሱስ ክርስቶስ ማን ነው? ያ በብሉይ ኪዳን ከሰፈር ውጭ ይተከል የነበረው የመገናኛው ድንኳን ምሳሌ የነበረው ኢየሱስ ክርስቶስ ማለት ነው። የዕብራውያን ጸሐፊ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈር ውጭ እንውጣ ብሎ መከረን የዕብራውያን ጸሐፊ። ወደ እርሱ፣ እርሱ የት ነው ያለው? ከሰፈር ውጪ ወደ ሆነው ወደ እርሱ እንውጣ አለ። ሰው ከሰፈር ውጪ ወደ ተሰቀለው፣ ከሰፈር ውጪ ወደ ተንገላታው፣ ከሰፈር ውጪ መከራን ወደ ተቀበለው ወደ ኢየሱስ ክርስቶስ ሰው መምጣት ያለበት ለምንድን ነው? የብሉይ ኪዳን ሰዎች፣ በሙሴ ዘመን የነበሩ ሰዎች እግዚአብሔርን ለመገናኘት የግድ ከሰፈር ውጭ ወደ ተተከለው ድንኳን እንደሚሄዱና ከዚያ በስተቀር እግዚአብሔርን እንደማያገኙት ሁሉ እንዲሁ በአዲስም ኪዳን ሰዎች እግዚአብሔርን ለማግኘት እግዚአብሔርም እነሱን ለማግኘት ካስፈለገ ሰው ከሰፈር ውጪ መከራን ወደ ተቀበለው ወደ ኢየሱስ ክርስቶስ መምጣት ይኖርበታል። ስለዚህ ኢየሱስ ክርስቶስ እኛና እግዚአብሔር የተገናኘንበት የመገናኛ ትክክለኛ ስፍራችን ነው። ትክክለኛ ስፍራችን ነው። እግዚአብሔር እኛን በክርስቶስ አግኝቶናል። እግዚአብሔርም እኛም እግዚአብሔርን በክርስቶስ አግኝተነዋል። እግዚአብሔር ይመስገን። እግዚአብሔር እኛን በክርስቶስ አግኝቶናል። እኛም እግዚአብሔርን በክርስቶስ አግኝተነዋል። ታስታውሱ እንደሆነ ፊልጶስ ናትናኤል የሚባለውን ሰው ሲጠራው እንዲህ ነበር ያለው፣ ሙሴ በሕግ ነቢያትም ስለ እርሱ የተናገሩለትን የመሰከሩለትን የናዝሬቱን ኢየሱስን አግኝተነዋል ነው ያለው። አግኝተነዋል፣ ተገኝቷል ማለት ነው። አሁን እግዚአብሔር በክርስቶስ አማካኝነት ተገኝቷል። እግዚአብሔር በክርስቶስ አማካኝነት ወደኛ መጥቷል። እኛም በክርስቶስ አማካኝነት ወደ እግዚአብሔር ደርሰናል። ስለዚህ ክርስቶስ እግዚአብሔር ወደ ሰው የመጣበትና የተገኘበት፣ ሰውም ወደ እግዚአብሔር የደረሰበት፣ ሰውና እግዚአብሔር የተገናኙበት ብቸኛ ስፍራ ነው። እግዚአብሔር ይመስገን። ስለዚህ ሰው ወደ ኢየሱስ ክርስቶስ ብቻ ሲመጣ እግዚአብሔርን ያገኘዋል። ምክንያቱም የብሉይ ኪዳን ሰው ሙሴ ከሰፈር ውጭ ወደ ተከለው ድንኳን ካልሄደ በስተቀር እግዚአብሔርን አያገኘውምና እኛም በዚህ ዘመን ያለን ሰዎች እግዚአብሔርን ለመገናኘት ከፈለግን፣ እውነተኛውን አምላክ ለመተዋወቅ ከፈለግን ወደ ትክክለኛው የመገናኛ ስፍራ መምጣት አለብን። ያ እግዚአብሔርን የምናገኝበት ትክክለኛው ስፍራ ኢየሱስ ክርስቶስ ነው። ሰው በክርስቶስ በኩል ወደ እግዚአብሔር መጥቶ እግዚአብሔርን አለማግኘት አይችልም።
ሰው በክርስቶስ በኩል ወደ እግዚአብሔር መጥቶ አለመዳን አይችልም። ሰው በክርስቶስ በኩል ወደ እግዚአብሔር መጥቶ የእግዚአብሔርን ጽድቅ አለመቀበል አይችልም። ሰው በክርስቶስ በኩል ወደ እግዚአብሔር መጥቶ የእግዚአብሔርን ሕይወት አለመቀበል አይችልም። በነገራችን ላይ የአዲስ ኪዳን መጻሕፍት ገና የሚፈለግ እግዚአብሔር አልነገሩንም። የአዲስ ኪዳን መጻሕፍት እግዚአብሔርን በተራራ ፈልጉት፣ ላባችሁን ጠብ እያደረጋችሁ ፈልጉት፣ እየደከማችሁ ፈልጉት፣ ወይም በሸለቆ ሄዳችሁ ፈልጉት፣ ደክማችሁ ፈልጉት አላሉንም። ገና የሚፈለገውን እግዚአብሔርን አልነገሩንም። እና ምንድን ነው ያስተማሩን? ይልቁንም በክርስቶስ የተገኘውን እግዚአብሔርን ነግረውናል። እግዚአብሔር ተገኝቷል በክርስቶስ በኩል፣ በክርስቶስ የተገኘው። የዕብራውያን ጸሐፊ ምዕራፍ 7 ቁጥር 25 ገደማ ምን አለ? በእርሱም ይላል፣ በክርስቶስ በእርሱም ወደ እግዚአብሔር የሚመጡትን፣ ወደ እርሱ የሚመጡትን ፈጽሞ ሊቀበላቸው ፈጽሞ ሊያድናቸው ይችላል። በማን በኩል የመጡትን? በክርስቶስ በኩል ወደ እግዚአብሔር የመጡትን እግዚአብሔር ሊቀበላቸው እግዚአብሔር ሊያድናቸው ይችላል ብሎ ይነግረናል። እግዚአብሔር ሊያድናቸው ይችላል። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ሲናገር እኔ አለ። እኔ ብሎ ራሱን አስተዋወቀ። ምን ብሎ አስተዋወቀ? እኔ አለና መንገድ፣ እውነት፣ ሕይወትም ነኝ አለ። ኢየሱስ ክርስቶስ ማን ነው? መንገድ ነው ወደ አብ የምንደርስበት። እውነት ነው፣ እግዚአብሔር አብ የዘረጋው መንገድ እውነተኛ መንገድ ነው። ሕይወት ነው፣ ፍጻሜው ደግሞ ሕይወት የሆነ ነው ማለት ነው። እግዚአብሔር ይመስገን። መንገድ ነኝ፣ እውነት ነኝ፣ ሕይወትም ነኝ ካለ በኋላ በእኔ በቀር፣ አይገርምም? በእኔ በቀር ወደ አብ የሚመጣ የለም የለም። መጽሐፍ ነው ይሄንን የሚለው። ይሄ ሰው ንግግር አይደለም። ይሄ የአንድ ሰው ትምህርት አይደለም። ራሱ ጌታችን ኢየሱስ ክርስቶስ በእኔ በቀር ከሰፈር ውጪ ወደ ተተከለው ድንኳን ሄዶ አንድ ሰው በዚያ በድንኳኑ አማካኝነት የእግዚአብሔርን ድምፅ መስማት ካልቻለ እንደማይሰማ እግዚአብሔር ወደ ድንኳን ወደ ሰፈሩ ሲሄድ አንድ የብሉይ ኪዳን ሰው እግዚአብሔርን ማግኘት እንደማይችል ሁሉ በክርስቶስ ካልሆነ በስተቀር ሰው እግዚአብሔርን ማግኘት አይችልም። የእግዚአብሔርን ጽድቅ የእግዚአብሔርን ሕይወት መካፈል አይችልም። ስለዚህ ጌታችን ኢየሱስ ክርስቶስ እኔ መንገድ ነኝ ብሎ ሲናገር ምን ማለቱ ነው? እግዚአብሔር ሰዎች እንዲያገኙት ብዙ አማራጭ መንገዶችን አልሰጠም ማለት ነው። አልሰጠም። በዚህም ታገኙኛላችሁ፣ በዚህኛውም መንገድ ታገኙኛላችሁ ብሎ እግዚአብሔር ሁለት ወይ ሶስት ወይም ብዙ መንገዶችን እንደ አማራጭ አልሰጠም። አንድ መንገድ ብቻ አለ ወደ አብ የምንደርስበት። አንድ መንገድ ብቻ አለ ሰው ሁሉ ወደ አብ የሚደርስበት። አንድ መንገድ ብቻ አለ አብ ወደ ሰው ሁሉ የሚመጣበት እውነተኛ መንገድ የተባለ መንገድ አለ እና ብዙ አማራጭ አልሰጠም እግዚአብሔር። ሰው ሁሉ ወደ እግዚአብሔር ይደርስበት ዘንድ አንድ እውነተኛና አስተማማኝ መንገድ አለ። እርሱም ኢየሱስ ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ነው። ሰው ሁሉ እግዚአብሔርን ያገኝበት ዘንድ አንድ እውነተኛና አስተማማኝ ቦታ አለ። ኢየሱስ ክርስቶስ ነው። ስለዚህ እግዚአብሔርን በክርስቶስ አግኝተነዋል። እግዚአብሔርን አሁን ለመገናኘት ብዙ ተራሮችን አንወጣም፣ ብዙ ሸለቆችን አንወርድም። ተገኝቷላ። ታስታውሳላችሁ ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ የሰው ልጅ አለ ስለ ራሱ ሲናገር የጠፋውን ሊፈልግና ሊያድን መጥቷልና አለ። ለምንድን ነው የመጣው ጌታ ኢየሱስ? የጠፋውን ሊፈልግ፣ የጠፋ ነበረ። የጠፋውን ሊፈልግ መጣ። የጠፋውን ፈልጎ ካገኘው በኋላ ያንን ያገኘውን መልሶ ሊፈልግ አይወጣም። እኛም እንደዚሁ ነን። እግዚአብሔርን በክርስቶስ አግኝተነዋል። ዳግመኛ እሱን ፍለጋ አንወጣም። ዳግመኛ እሱን ፍለጋ አንደክምም። ዳግመኛ እሱን ፍለጋ ላባችንን አናንጠባጥብም። አሁን የእኔ ስራ ሳይሆን የክርስቶስ ስራ ለእኔ ተቆጥሮልኛል። የእኔ ድካም ሳይሆን የክርስቶስ ድካም ለእኔ ተቆጥሮልኛል።
በሮሜ ምዕራፍ 4 ላይ የእግዚአብሔር ቃል ሲነግረን እንዲህ ብሎ ይናገራል ሐዋርያው ጳውሎስ። እምነት በጽድቅ በእምነት እንደሆነ ሲናገር አብርሃምን እንደ ምሳሌ ይጠቅስልናል። ምን አለ መጽሐፍ? ምን አለ? ዘፍጥረት 12ን አነሳና ዘፍጥረት 15ንም አነሳና መጽሐፍ ምን አለ ስለ አብርሃም? ምን አለ? አብርሃምም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት ይላል። አብርሃም በእግዚአብሔር ነው ያመነው። በእግዚአብሔር ነው ያመነው ማለት ምን ማለት ነው? ገላትያ መጽሐፍ ላይ ሐዋርያው ጳውሎስ እንዲህ ብሎን ነበር። እግዚአብሔር ለአብርሃም አስቀድሞ ወንጌልን ሰበከለት ብሎን ነበር። የገላትያ መጽሐፍ እሱን ይነግረናል። እግዚአብሔር ለአብርሃም ወንጌል ሰብኮለታል እና አብርሃም በእግዚአብሔር አመነ ማለት አብርሃም እግዚአብሔር በሰበከለት ወንጌል አመነ። ለአብርሃም እግዚአብሔር የሰበከው ወንጌል ምን ነበር? እባርክሃለሁ ለበረከትም ሁን ካለው በኋላ በዘርህ የምድር ነገድ ሁሉ ይባረካሉ አለ። ያ ዘሩ ማን? በዘሮች አይደለም ያለው፣ በዘርህ። ዘሩ ማን ነው? ክርስቶስ። ይህንን ወንጌል ነው ያመነው ከሱ በስጋ በሚወጣው ዘር። ምክንያቱም ዕብራውያን 2 ላይ ኢየሱስ ክርስቶስ የአብርሃምን ዘር ይዟል እንጂ የመላእክትን አይደለም ተብሎ ተጽፏል። ኢየሱስ በስጋ የአብርሃም ዘር ነው። ከአብርሃም ነው የመጣው። በዘርህ የምድር ነገድ ሁሉ ይባረካሉ ብሎ እግዚአብሔር ወንጌል ለአብርሃም ሲሰብክ አብርሃም ደግሞ አሜን አለና የምድር ነገዶችን ሊባርክ በሚገለጠው በጌታ በኢየሱስ ክርስቶስ በማመን እምነቱ ጽድቅ ሆኖ ተቆጠረ። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ዘጸአት ምዕራፍ 33 ቁጥር 7 የሚነግረን ጥላነቱን ከሰፈር ውጭ ይተከል የነበረውን ድንኳን የሚነግረን ዛሬ በአዲሱ ኪዳን አካል ስለሆነው ስለ ጌታችን ስለ ኢየሱስ ክርስቶስ ነው። እግዚአብሔር ይባርካችሁ። ተባረኩ።
አሜን።